ትላንትም የፍቅር የህይወት ያሳለፍሽው ባለቤትሽ ነው። ዛሬ አጋጣሚ ሆኖ ስላኮረፈሽ ነገም ሌላ ቀን መሆኑን አስተውለሽ ትቆጣጠሩት ነገር የለም። እነሱ ልመናቸው የእናንተው ናቸውና እባካችሁን በእነሱ መጥፎውን ሳይሆን ኸይረኛውን ተመካከሩ አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሓቢሂ ወመንዋላህ። ውድ የተከበራችሁ የዚክራ ቲዩብ ታዳሚያን እህቶች፣ ወንድሞች እንደምን ሰነበታችሁ? እንደምን ከረማችሁ? ደግ ናችሁ? ደህና ናችሁ? ፈያ ናችሁ? ወይም ናችሁ? አልሐምዱሊላህ አለን። ሁሉም መልካም ነው። ሁሉም ሰላም ነው። እናንተም ጋር አላህ ሰላሙን አላህ ያብዛላችሁ። ውዴቶች፣ ውድ ወንድሞች ዛሬ አጭር ትምህርት ይዤላችሁ ብቅ ብያለሁ። من صفات المرأة المسلمة እጅ እግሯን ለአላሁ ስብሓነሁ ወተዓላ አሳልፋ የሰጣችዋ የሴት ባህሪ ወይም እሷ መገለጫዋን አንድ የምንማርበት ትምህርት ነው ይዤላችሁ የመጣሁት ኢንሻአላህ በአላሁ ስብሓነሁ ወተዓላ ፍቃድ ማለት ነው። እንግዲህ ከአንድ ሰሕቢያት ሐዲስ እንጀምርን፣ እሷ ከዘገበችው ሐዲስ እንጀምርና የተወሰነ ለማየት እንሞክራለን ኢንሻአላህ በአላሁ ስብሓነሁ ወተዓላ ፍቃድ ማለት ነው። አስማ ቢንት አቢበክር ረዲየላሁ አንሃ አላህ መልካም ስራን ይውደድላትና አስማ ቢንት አቢበክር የምትባል ሰሐቢያት قالت አለች፣ تزوجني الزبير ዙበይር የሚባል ሰሓባ አገባኝ አለች። وما له في الأرض ምድር ላይ ምንም ነገር የለውም፣ من مال ከሀብት ምንም ሀብት የለውም። ولا شيء ولا مملوك ምንም አንድም ነገር የለውም፣ حتى ባሪያው እንኳን የለውም። وغير فرسه ወደ ጂሃድ ወደ ጦር ሜዳ የተለያየ ቦታ የሚጓጓዝባት የሆነችዋ መጓጓዣዋ ፈረስ እንጂ ሌላ ነገር አልነበረውም አለች። فكنت ነበርኩኝ አለች ማ አስማ ቢንት አቢ በክር أعلف فرسه ፈረሱን እንግዲህ ምን አረግለት ነበርኩኝ አስርለት ነበርኩኝ። وأستقي الماء እንደዚሁም ደግሞ ውሃ አጠጣለት ነበርኩኝ ለፈረሱ። እንደዚሁም وأعجن ልክ ሲወጣ እንግዲህ ሊጥን አቦካ ነበርኩኝ አለች። ولم أكن አልነበርኩኝም አለች አስማ ቢንት አቢ በክር። በደንብ ስሙ ውዴቶቼ። أحسن أخبز ጥሩ ቅጣ የመጋገር እንኳን አቅም አልነበረኝም፣ አልችልም፣ ሙያ አልነበረኝም፣ ሰነፍ ነበርኩኝ አለች። በአሁኑ ሰዓት እንግዲህ ያው የትኛውም ሴት ሰነፍ ነኝ አትልም። የትኛውም ሴት ሰነፍ ነኝ አትልም። ምናልባት እንግዲህ አግብቷት ካያት ከሆነ በስተቀር እንጂ ማለት ነው። جارة لي አንድች ጎረቤት ሆነች ስትጋግርልኝ ነበር፣ ታስለምደኝ ነበረ። من الأنصار እችም ሴት ደግሞ ምን ሆነች? አንሳር የሆነች። وكن ነበር نسوة صديقي وكن ነበርን አለች አስማ ቢንት አቡበክር ሴቶች ነበርን የእውነተኛ የሆኑ ጀማዓ የሆኑ ሴቶች ነበርን አለች። وكنت ነበርኩኝ أنقل النوى من أرض الزبير ከዙበይር መሬት ላይ የበሰለውን እሸት ፍሬውን ያነሳ ነበርኩኝ አለች። ረሱሉን ሰለላሁ ዐለይሂ ወሰለም አገኘዋቸው ተገናኘዋቸው አለች። ومعه ከሳቸው ጋር ከረሱል ስ ሰለም ጋር نفر ጀማዓዎች አሉ። من الأنصار ከአንሳሮች የሆኑ የተወሰኑ ጀማዓዎች አሉ። فدعاني ጠሩኝ። ثم قال ከዛም ረሱል ስ ሰለም አሉ بخ بخ ወይም እኽን እኽን አሉ። እሰይ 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 አሉ። ليحملني خلفه ከኋላቸውም ሊያዝሉኝ ፈለጉ አለች። فاستحييت ሀያ አደረግኩኝ ፈራሁኝ አለች። ማ አስማ ቢንት አቢ በክር። የአሁን ሰዓት ሴት ብትሆን ግን እንግዲህ ያው ሁሉም ማለት ባይቻልም አብዛኛው ማለት በሚቻል ደረጃ ሀያ የሚባለው ነገር ተነስቷል። ሀያ የሚባለው ነገር ተነስቷል። አላህ ሀያ እውነተኛ ሀያ ከተሰጣቸው ባሮች አላህ ያድርገን። أن أسير مع الرجال ከወንዶች ጋር ተንጠልጥዬ መሄድን ሀያ አደረግኩኝ ፈራሁኝ አለች። وذكرت الزبير ይህንን ነገር እንግዲህ ለዙበይር ነገርኩት። وغيرته አሕዋሉንም ያለውን ነገር ነገርኩት። وكان ነበር أغير الناس በጣም ከሰዎች ከሚቀኑ ሰዎች መካከል አንደኛው በጣም ይቀና ነበረማ ዙበይር። فعرف رسول الله ነቢ ስ ሰለም አወቁ أني قد استحييت ሀያ እንዳደረግኩላቸው አወቁና فمضى አለፉ፣ ትቶኝ አለፉ። فجئت الزبير ለረሱል ስ ሰለም ይህንን ነገር እንግዲህ ነገርኳቸው። ዙበይር በጣም እንደሚቀና። فجئت الزبير ወደ ዙበይር መጣሁ። فقلت አልኩት لقيني رسول ነቢ ስ ሰለም እኮ አግኝቶኝ ነበሩ ከእሳቸው ጋር ጀማዓዎች እያሉ። ከዛ እንግዲህ ማሻአላህ ማሻአላህ አሉና ከኋላቸው ልጭኑኝ ፈለጉ። فاستحييت منه ከዛም ሀያ አደረግኩኝና ፈራሁኝ አለች። وعرفت غيرتك እንግዲህ ያንተን መቅናት ቅናትህንም አስታወልኩና ወደኋላ ሸርተት አልኩኝ አለች። قالت قد أرسل إلي أبو بكر አቡበክር ወደ እኔ በእርግጥ ላከ። بعد ከዛ በኋላ خادم ኻዲም ላክልኝ አለች። ኻዲም አልነበራትም፣ ብቻዋ ነበረች የምትወቀሰው፣ የምትቸገረው እሷ ነበረች። تخفيني سياسة فرس فكأنما أعتقني متفق عليه። سبحان الله። አቡበክር አባቷ ኻዲም ከላከላት በኋላ ፈረሷን የዙበይርን ፈረስ ትንከባከብለት ነበር። ከዛ ወላሂ ልክ ነፃ እንዳወጣኝ መሰለኝ አለች። متفق عليه ቡኻሪና ሙስሊም የዘገበው ሐዲስ ነው። ወደ ሌላኛው ሐዲስ ስንሸጋገር እንግዲህ በርካታ ሐዲሶች አሉ። አጠር አድርገን ግን የተወሰኑትን ብቻ ለማየት ነው ምንሞክረው። ሰሃል ኢብኑ ሰዓድ የሚባል ሰሓባ رضي الله عنه አላህ መልካም ስራውን ይውደድለትና قال دعا أبو أسيد الساعدي አቡ ኡሰይድ ሰዓዲ የሚባል ሰሓቢ ጠራ ረሱል ስ ስለም አላህን መልእክተኛ في عرسه ሰርጉ ላይ። وكانت ነበረች امرأته የዛን ቀን ሙሽሪቷ ነበረች ባለቤቱ يومئذ የዛን ቀን خادمهم እንግዲህ የመጡት እንግዶች ኻዲም እሷ ነበረች። وهي العروس እሷ ሙሽራ ሆና እያለ እንግዲህ የአሁን ሰዓት እንግዲህ ሙሽራ ሆና ሰርገኛ ሆና አንቺ ካድም ብትባል ምን አይነት መልስ እንደምሰጥ የጥያቄ ምልክት እኔ እንጃ። በጣም ከባድ ነው። በጣም risky ነው ደግሞ። ለምን እሸትልም እሸትልም ብቻም ሳይሆን ቀልቧም ውስብስብ ነው የሚለው። አንደኛ ሰርጉ በአሁኑ ሰዓት እንደ ድሮ አይደለም። ሙሽራነቱ እንዳሁኑ ሰዓትና የዛን ጊዜው አይነት አንድ አይደለም። በአሁኑ ሰዓት እንደምናውቀው ዛሬ 3 ወር ወይም 4 ወር ልታገባ ከሆነ ዛሬ ጀምራ እንግዲህ ሚዜ የምትለው ነገር አለ፣ ጓደኞች የምትለው ነገር አለ፣ ዘመድ አዝማድ የሚባል ነገር አለ። አረ ብዙ ነገር አለ እንደው طيب ብቻ እንግዲህ የዛን ቀን እቺ ሰሐቢያት ኻዲም ነበረች፣ ሙሽሪት ሆና ማለት ነው። አስቡት፣ ሙሽሪት ሆና እሷ ኻዲም ነበረች፣ የካደመች ነበር። አቡ ኡሰይድ ሰዓዲ ባለቤቱ ማለት ነው። ሳህል አለ تدرون ما سقت رسول الله صلى الله عليه وسلم ነቢዩ ስ ሰለም ያጠጣችሁ ማን እንደሆነች ታውቃላችሁን? ወይንም ቴምርን አንስታ ለሳቸው የሰጣችሁ ማን እንደሆነች ታውቃላችሁን? አለ። فلما أكل سقتها إياه እንግዲህ እሳቸውም መጀመሪያ አላወቁም። ከዛስ እሷ አንስታ ነበረ የሚሰጥ የነበረው የምታቀርብላቸው የነበረው ማለት ነው፣ የምትካድማቸው የነበረው من وراء حجاب ነው። من وراء حجاب ሴቶች ወንዶችን መካደም ምንም የሚከለክላቸው ነገር የለም። ነገር ግን በሀገራችን እንደተለመደው ከአጅነቢ ወንድ አብሮ አጠገብ ላጠገብ ፊት ለፊት ቁጭ ብሎ ሂጃቧን ሳትለብስ፣ ንቃብ ሳትለብስ፣ ፀጉሯ አንድ ጫፉ ወጥቶ እዚህ ጋር እንደዚህ ይንጠለጠላል። ሂጃብ አደረገች ላይ እዚህ ጋር ሂጃብ አድርጋለች፣ ከኋላ ፀጉሯ ይታያል። ደረቷ እዚህ ጋር ክፍት ነው። እንግዲህ የቤት ልብስ ነው የለበሰችው። አጅነቢ ከአጅነቢ አይቆጠርም መሰለኝ። እንደዚህ ነገሩ ይህ ስህተት ነው፣ ጥንቃቄ ሊደረግበት የሚገባ ነው። አንድ ሐዲስ ልጨምርና አቆማለሁ። ሱለይማን ዓምር ብን አሕወሽ ቃል ሐደሰኒ አቢ፣ አባቴ ነገረኝ አለ ሱለይማን። ማነው አባቱ? ዓምር ማለት ነው። አነሁ አባቱ ሸሂደ ሐጀተል ወዳዕ፣ የመሰናበቻዋን ሐጅ ተሳትፏል። ማዓ ረሱል ከነቢ ስ ሰለም ጋር። ፈሐሚደ ላህ፣ አላህን አመሰገኑ የአላህ መልእክተኛ፣ ወአስና ዐለይህ፣ በአላህም ላይ ውዳሴያቸውን አስቀሙ አወረዱ። ወዘከር፣ ከዛ በኋላ መከሩ፣ ወአዓዘ፣ ገሰጹ፣ መከሩ። ምክራቸው በጣም ጠንካራ ለምክር አስተላለፉ። ከዛ በምክራቸው መካከል ተናገሩ። ፈዘከረ ፊ ልሐዲሲ፣ በሐዲሱ እዛው ምክራቸው ላይ ሐዲስን፣ ታሪክን፣ ቅሰተን ታሪክን ጠቀሱ። ፈቃል አሉ የአላህ መልእክተኛ፣ አላ አዋጅ አሉ፣ ወስተውሱ ብንሳኢ ኸይራ፣ በሴቶች ጉዳይ መልካምን ተመካከሩ አሉ። ፈኢነማ ሁነ፣ እነሱ እኮ አዕዋኑን ዒንደኩም፣ በእናንተ ላይ ሙርከኞች ናቸው፣ ወደ እናንተ አደራ ሙርከኛ አደራ የተቀመጡ ናቸው አሉ ረሱሉ ስ ሰለም። ለይሰ ተምሊኩን ምንሁነ ሸያ፣ በእነሱ ላይ ምንም እላ ሲቀር አን የአቲን ብፋሒሸት ሙበይና፣ ግልጽ የሆነ አስጸያፊ የሆነ ወንጀልን፣ ዝሙትን፣ አስጸያፊ የሆነ ተግባርን ከፈጸሙ በስተቀር አላህ ይጠብቀን። ፈኢን ፈዐልና፣ ይህ እንደዚህ አይነት ተግባር ከፈጸሙ ፈህጁሩሁነ፣ አርቋቸው፣ አኩርፏቸው፣ ፊልመዳጅዕ፣ በመኝታ፣ ወድሪቡሁነ ደርበን፣ እንግዲህ ያው ትንሽ ክርክም ማድረግም ደግሞ አለች። ትንሽ መታ አድርጓቸዋል። አደብ አልይዝ ካለች አደብ አስይዛት። ያው እንግዲህ አደብ አስይዛት ሲባልም አንቺም ደግሞ አንድ በጥፊ ስልሽ ዘለሽ ወደ ቤተሰቦችሽ ጋር ሄደሽ አባዬ ገደለኝ፣ እንዲያደረገኝ እንዲያደረገኝ ሳይሆን ያው በጥፊ መምታት አይቻልም። በመሰረቱ ስትመታት ምን የሚያደርግ ቦታ ምታት፣ ማያቁስል ቦታ፣ ማይደማ ቦታ ቀስ እያረክ ቆንጥጥ አደብ ለማሳዝ ቆንጥጥ። ጆሮ አይቆነጥጥም። ለምን? ጌጧ የሚታይበት ቦታ ነዋ። ጆሮዋን ከቆነጠጥካት ካቆሰልከው ጌጧን እንዴት ታየዋለህ? ጠይብ ፊቷስ አይመታም። ፀጉሯንም መንጨት የለብህም። ስትመታት ያው ጡንቻ ጡንቻዋን ትንሽ መታ እያደረግ አደብ አስይዛት ማለት ነው። ወድሪቡሁነ ደርበን አለ፣ ትንሽ መታ አድርጓቸዋል። ገይረ ሙበረሒን አለ። ይኸው ይሄ የምትመቷቸው ምት ደግሞ ምን ያለውና ድንበር ያላለፈ፣ የምትመቷቸው ምት ምልክት ማያወጣ፣ ቁስል ማያሳይ፣ ነገ ያችን ካረቃችሁ ራሳችን ቁስል ስታይ ባባ ይኸው የመታኝን ቦታ እያለች መታዝንብህ ምትረሰው የሆነ ቦታ እንዴት አድርጋት ቆንጠጥ እያረክ አደብ አስይዛት ማለት ነው። ጠይብ ፈኢን አጣዕነኩም፣ እንደዚህ ትንሽ ቆንጥጥ ካደረካት፣ ትንሽ ስትቆጣት አደብ ከያዘች፣ እሺ አደብ ከያዘች ፈላ ተብጉ ዐለይሂነ ሰቢል፣ በእነሱ ላይ ሌላ አይነት አቅጣጫ፣ ሌላ አይነት መንገድ፣ ሌላ አይነት ስትራቴጂ በፍጹም እንዳታስባል። አያችሁ እንዲህ አየኋት፣ እንደዚህ ነች፣ እንደዚህ ነች፣ የኔ ባል እንደዚህ ነች፣ ቤተሰቦቿ እንደዚህ ናቸው፣ እንደዚህ ናቸው ወዘተ። አረ እንደው አሁንስ ምን ላድርግ? አረ እንደው ግራ ገባኝ። እሷም ትመጣና አረ እንደው ባለቤቴ መጀመሪያ ጥሩ ነበር፣ ኡስታዝ መስሎኝ ነበር፣ አሊም መስሎኝ ነበር። እንደው ካገባሁት በኋላ ሰላት እንኳን አይሰግድም። አረ እንደው ወላጆቼን እንኳን እንዴት እንደሚጠላቸው ልነግራቸው አልችልም። እንደው እንደዚህ ያደርጋል። እንደው በቃ እኔ ከሱ ጋር መኖር አልፈልግም፣ በቃ ፋቱኝ ትላለች። አያችሁት? እንደዚህ አይደለም። የህይወት አጋርሽ ነው። አደብ ይኖርሽ። የቤትሽን ምስጢር ለማንም አሳልፈሽ መስጠት የለብሽም። በተለይ በተለይ የቤትሽን ምስጢር ከሴት ጓደኞችሽ ጋር የቤታችሁ ምስጢር ላይ እያወራችሁ የምታሳልፉ ከሆነ ቤታችሁን፣ ትዳራችሁን ቅልጥም ቅልጥምን የቆረጣችሁት እንደሆን እንዳትዘነጉ ከወዲሁ አስቡበት። ለምን ብትሉ ጥሩ አይደለም፣ ጥሩ አይደለም። ጠይብ ለማንኛውም እንቀጥለው ሐዲሱን። አላ አሉ ረሱሉ ሰለላሁ ዐለይሂ ወሰለም፣ አዋጅ አዋጅ፣ እነ ለኩም ዐላ ኒሳኢኩም ሐቃ፣ ለእናንተ እኮ በሚስቶቻችሁ ላይ ሐቅ አላችሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። ወሊኒሳኢኩም ዐለይኩም ሐቃ፣ ለሚስቶቻችሁ በእናንተ ላይ ሐቅ አላቸው አሉ ረሱሉ ሰለላሁ ዐለይሂ ወሰለም። ፈአማ ሐቁኩም የእናንተ ሐቃችሁ፣ የእናንተ ሐቃችሁ ቀጣይ በሌላ ደርስ እንጨርሰዋለን። ዩቱብ ቻናላችንን ወይም ይህንን ቪዲዮ ከወደዳችሁት like፣ subscribe፣ share ማድረጎን አይዘንጉ። በተለይም ከታች በኩል ከፎቶ አጠገብ ላይ subscribe የምትለዋን በቀይ ነው የምትመጣው፣ ወይንም በአረብኛ ከሆነ ስልካችሁ ደግሞ الاشتراك የምትለዋን አያችኋት፣ ጠቅ ታደርጓታላችሁ። ከዛስ ወደ ነጭ ትቀየራለች። አላህ ወንጀላችሁን በኸይር ያብስላችሁ። ከዛስ ቪዲዮን ደግሞ ጨርሳችሁ ስትሰሙት ሁሌ የሚለቀቁ ዚክራ ቲዩብ ላይ የሚለቀቁ ዳዕዋዎች ወደ እርሱ እንዲደርሱት subscribe ከምትለው አጠገብ ላይ የደውል ምልክት አለች። የደውል ምልክት ማለት የ alarm ምልክት አለች። ያቺ የ alarm ምልክቷን ጠቅ ስታደርጓት ሶስት አይነት ምርጫ ያመጣላቸዋል። አንደኛው ከሁለት በኩሉ ምልክት ሌላ ተጨማሪ ያላት ከላይ በኩል ያለችው እሷን ጠቅ ካደረጋችኋት ሁሌም ዚክራ ቲዩብ ላይ ምንም አይነት መልእክት ይሁን ልክ ሲለቀቅ ወደ እርሱ data ውትን ልክ ሲያበሩ ወይንም ዋይፋዩን ሲያበሩት ወዳው ግንባር ቀደም ጠቅ ይላል ማለት ነው። በዛን ሰዓት ገብቶ እውቀት ይቋደሳሉ ማለት ነው። ብቻ ከእርሱ የሚጠበቀው ምንድን ነው? ልክ ቪዲዮን ሲያዩት ጆሮትን ከፈት አድርጎ ይስሙ። እኔ ግን የሚያጅበኝ ዳዕዋዎች ተመልካቹ አይደለም መታየት አለበት። ብዙ subscribe ያለ ሆኖ ወይንም ብዙ ተመልካች ያለ ሆኖ የተላለፈው ትምህርት ግን እኔን ይጠቅመኛል ወይ፣ ለእኔን ሊለውጠኝ ይችላል፣ እኔ ማንነቴ ማን ነው የሚለውን ነገር ግንዛቤ ውስጥ እናስገባ ይገባል። ያ ነው አላሁ ስብሐነ በስማት ተጠቃሚዎች አላህ ያድርገን። አልጨረስኩላችሁ። የአሁኗ ሐዲስ እንዳትረሷት። መች ይደገምላችሁ በ comment ኣችሁ አሳውቁኝ። እችን ሐዲስ ምንድነው ሐዲሷ? ረሱል ሰለላሁ ዐለይሂ ወሰለም ألا አዋጅ አሉ፣ إن لكم على نسائكم ለእናንተ እኮ ለባሎች በሚስቶቻችሁ ላይ ሐቅ አላችሁ አሉ። አሁንም በተቃራኒው ደግሞ ለሚስቶቻችሁ ደግሞ በእናንተ ላይ ሐቅ አላቸው አሉ። ምን ምንድን ናቸው ሐቆቹ? መች እናቀርባቸው? እስቲ ከፈለጋችሁ በ live ከፈለጋችሁ በእንደዚሁ ፕሮግራሙን በዚህ ቀን ይቀርብልን የምትሉ በ comment ጠቅ አድርጋችሁ አሳውቁን። በሰማን ተጠቃሚ አላህ አድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።